ሰላም ውድ የቻናል ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። እንደምትመለከቱት በአዲሱ ቻናሌ 5000 subscriber ደርሰናል። ሁላችሁንም ከልብ ላመሰግናችሁ እወዳለሁ ማለት ነው። ወደፊትም አብረን እንቀጥላለን። በዛሬው ቪዲዮ የምንመለከተው ምንድን ነው? ኮምፒውተራችሁን በጣም ፈጣን የሚያደርጉላችሁን ወደ 8 የሚጠጉ መንገዶችን እንመለከታለን ማለት ነው። በስነ ስርዓት የሚሰሩና ኮምፒውተራችሁን ፍጥነቱን የሚጨምሩላችሁ ነገሮች ናቸው ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። የመጀመሪያው ምንድን ነው? ኮምፒውተራችን ላይ ብዙ አላስፈላጊ ፋይሎች ወይም junk ፋይሎች አሉ። እነሱን ማጥፋት ነው። ምን ማድረግ ትችላላችሁ? ወደ search menu ኣችሁ ትመጣላችሁ። በተለያየ መንገድ search ማድረጊያው ጋር መምጣት ይቻላል። ከዛ በኋላ disk clean up ብላችሁ ትጽፋላችሁ ወይም መጻፍ ስትጀምሩ ይመጣላችኋል። እዚህ ጋር የምታዩት ነው disk clean up የሚለው፣ ይሄን እንነካዋለን። ከዛ በቀጥታ ወደዚህ ያመጣችኋል ማለት ነው። እዚህ ከመጣችሁ በኋላ እንዳለ እዚህ ጋር ያሉትን ነገሮች ትመርጧቸዋላችሁ። አላስፈላጊ ፋይሎች ናቸው። Recycle bin ውስጥ ደግሞ delete አድርጋችሁ ያስቀመጣችኋቸው ፋይሎች ይኖራሉ። እነሱም እንዲጠፉ ከፈለጋችሁ ትመርጣላችሁ ማለት ነው። ተመልከቱት። አሁን እዚህ ጋር በ GB ሁሉ አላስፈላጊ እንትኖች አሉ ማለት ነው። ስለዚህ ይህን ከመረጥኩለት በኋላ እዚህ ጋር መጥቼ okay ነው የምለው። እርግጠኛ ነው ላጥፋቸው ይለኛል። Delete file እለዋለሁ። ከዛ በኋላ ዲስካችሁ ወይም ደግሞ local disk C ይጸዳላችኋል። ያ ደግሞ ኮምፒውተራችሁ እንዲፈጥን ያደርግላችኋል ማለት ነው። እስኪጨርስ እንጠብቀዋለን። ይሄንን ጨርሷል። ሁለተኛው ደግሞ ኮምፒውተራችሁ ሲነሳ ብዙ ጊዜ load እያደረገ ይቆያል ማለት ነው። ያ ደግሞ ከ startup app ኦች ጋር የተገናኘ ነው። ስለዚህ እነሱን ታጠፋላችሁ። ብዙ ማጥፊያ መንገድ አለው። አንደኛ ባዶ ቦታ ላይ ከስር መታችሁ right click ትነካላችሁ። ከዛ task manager ን ትነካላችሁ ማለት ነው። እንደዚህ ካጣችሁት ደግሞ እናንተ search ማድረጊያ ጋር ትመጡና task manager ብላችሁ መጻፍ ስትጀምሩ አሁንም ይመጣል። ይሄ ነው፣ እንነካዋል። Yes እና no ሊላችሁ ይችላል። Yes ብላችሁ ፍቃድ ትሰጡታላችሁ። ከዛ ወደዚህ ከመጣችሁ በኋላ እዚህ ጋር የምትመለከቱት አለ startup app ይላል። ይሄን ትነኩታላችሁ። ከዛ እዚህ ጋር ያሉ ነገሮችን እንዳለ status የሚለው ጋር ትመጡና disable ታደርጋላችሁ። ለምሳሌ ይሄኛው enable ባደርገው ተመልከቱት፣ impact ኡ high ነው በጣም ማለት ነው። ስለዚህ ኮምፒውተር ሲከፈት ይሄንን ለመጫንም ጊዜ ስለሚወስድ ብዙ ጊዜ ይቆያል። ስለዚህ እዚህ ጋር ያሉ ነገሮች እንዳለ enable ከሆኑ እየነካችኋቸው disable disable ታደርጋላችሁ ማለት ነው። እዚህ ጋር disable ማድረጋችሁ ምንም የሚጎዳችሁ ነገር የለም። ለምሳሌ እዚህ ጋር ቪዲዮ ማወርድባቸውን የተለያዩ ነገሮች disable አድርጊያቸዋለሁ። ነገር ግን መጠቀም ስትፈልጉ እራሳቸው ይሰራሉ ማለት ነው። እዚህ disable አደረግነው ማለት ኮምፒውተሩ ሲነሳ አብረው እንዳይነሱ አደረግነው እንጂ ሌላ ምንም የተደረገ ነገር የለውም ማለት ነው። ይህንኑ በሌላ መንገድ ማድረግ ይቻላል። ኮምፒውተራችሁ setting ጋር ትሄዳላችሁ። እዚህ ጋር setting የሚል አለ። Setting ጋር ከሄዳችሁ በኋላ app የሚል ታገኛላችሁ። ይሄውና app፣ እዚህ ጋር startup ይላል እንደምታዩት፣ ይሄን ትነካላችሁ። እንደምታዩት እዚህ ጋር on ሆኖ ከሆነ እነዚህ ለምሳሌ እንደዚህ on እያደረግኩት ነው፣ እናንተ off ታደርጋላችሁ ማለት ነው። መደዳውን እዚህ ጋር ያሉ ነገሮችን off ታደርጋላችሁ። ስለዚህ በሁለቱ መንገዶች off ማድረግ ይቻላል ማለት ነው። እዚህም ጋር ከመጣን ግን አንድ እንትን አይተን መሄድ እንችላለን። ለምሳሌ እዚህ ጋር ከስር እንምጣና privacy and security ጋር መጣችሁ እዚህ ጋር ያሉ ነገሮችን ጀነራል ላይ ያሉትንም እንዳለ off ታደርጋላችሁ። አንድ step ልመለስና speech ሁሉንም እዚህ ጋር ያሉትን እየነካችሁ off ታደርጋላችሁ ማለት ነው። ከዛ በኋላ መጠቀም ስትፈልጉ ብቻ on ይሆናሉ በራሳቸው ጊዜ። ስለዚህ እነዚህ እንደምታዩት እኔ ጋር ምንም የበራ ነገር የለም ማለት ነው። እዚህ ጋር እየመጣችሁ እንዳለ off ታደርጋላችሁ background app ኦችን ጨምሮ ማለት ነው። ሌላው ደግሞ የማትፈልጓቸውን app ኦች uninstall ማድረግ ነው። እሱን ለማድረግም ቀጥታ ወደ ኮምፒውተራችሁ setting መሄድ ይቻላል። Setting ብላችሁም search ማድረግ ይቻላል፣ ወይም setting ጋር ትሄዳላችሁ። ከዛ በኋላ app የሚለው ጋር ነው የምትመጡት። App ጋር ከመጣችሁ በኋላ installed app ይላችኋል። ስለዚህ ኮምፒውተራችሁ ላይ እናንተ ፈልጋችሁ የጫናችኋቸው ካሉ መተው ይቻላል፣ ወይም ኮምፒውተሩ ላይ ተጭነው የምትፈልጉት ከሆነ መተው ትችላላችሁ። አላስፈላጊ ከሆኑ ግን ቦታ ነው የሚይዙባችሁ ማለት ነው። ያ ደግሞ busy ያደርግባችኋል። ለምሳሌ አንድ CapCut ን ለምሳሌ አልፈልገውም ብዬ ካሰብኩኝ እዚህ ጋር መጣና uninstall እለዋለሁ ማለት ነው። ስለዚህ check እያደረጋችሁ የማትፈልጉት ካለ እላዩ ላይ እየመጣችሁ uninstall ማድረግ ይቻላል። ጥንቃቄ ግን ማድረግ ያለባችሁ የማታውቁትንም ለምሳሌ ኮምፒውተሩ የሚፈልገው ሊሆን ይችላል። እርግጠኛ ሳትሆኑ ማጥፋት የለባችሁም። እርግጠኛ የሆናችሁትንና download አድርጋችኋቸው ወይም install አድርጋችኋቸው የረሳችኋቸውን ብቻ ነው እንጂ የምታጠፉት ኮምፒውተሩ የሚፈልጋቸውንም ማጥፋት የለባችሁም ማለት ነው እዚህ ጋር። ሌላው ደግሞ scan ማድረግ ነው። ለምሳሌ የተለያዩ ቫይረሶች ካሉት በተለያየ መንገድ scan ማድረግ ትችላላችሁ። አንደኛው ምንድን ነው? እዚህ ጋር እንምጣና ወደ setting እንሂድ።
Setting ጋር ከመጣችሁ በኋላ privacy and security ይላል። እዚህ ትመጣላችሁ። ከዛ እዚህ ጋር virus and threat protection ይላል። ይሄን ትነካላችሁ። እንደምታዩት እኔ ጋር action ያስፈልጋል እያለኝ ነው። ከዛ እዚህ ጋር መታችሁ quick scan የሚለውን ትነካላችሁ። Scan ያደርጋል ማለት ነው። ፋይሎቹን scan አድርጎ ቫይረስ ያለው ካለ ይነግራችኋል ወይም ያስተካክልላችኋል። ይሄ የመጀመሪያው መንገድ ነው። ለምሳሌ ደግሞ ይሄ ላቋርጠውና እናንተ ትጨርሱታላችሁ። ሌላው መንገድ ምንድን ነው? ሙሉ በሙሉ ላጥፋውና Window እና R ን ትነካላችሁ ወይም right click ትነኩና run የሚል አለ። Run ን ትነካላችሁ። ከዛ ወደዚህ ሲያመጣችሁ MRT ብላችሁ ትጽፋላችሁ ማለት ነው። ከዛ okay ትላላችሁ። እስኪከፍት የተወሰነ ጊዜ ወይም ደግሞ ሰከንዶች ወይም ደቂቃም ሊፈጅ ይችላል። ትጠብቁታላችሁ። Yes ልበለው። ከዛ ወደዚህ ያመጣችኋል ማለት ነው። እዚህ ከመጣችሁ በኋላ next ትላላችሁ። ሶስት አይነት አማራጭ አለው፣ quick scan፣ full scan። ስለዚህ እናንተ quick scan አድርጋችሁ scan ማድረግ ይቻላል። Full ም ማድረግ ትችላላችሁ። እንደምታዩት scan እያደረገ ነው። ምንም አይነት ቫይረስ ካገኘ ራሱ ያጠፋላችኋል ማለት ነው። ይህንንም እስኪጨርስ ትጠብቃላችሁ። ሌላው ኮምፒውተራችሁ እንዲፈጥን የሚያደርግላችሁ ደግሞ ከ power ጋር የተያያዘ ነገር በማስተካከል ነው። Control panel ጋር መሄድ ይቻላል፣ ወይም setting ጋርም ታገኙታላችሁ። Setting ጋር እንሂድ። እዚህ ከመጣችሁ በኋላ system የሚል አለ። System ን ትነካላችሁ። ከዛ ወደታች ወረድ ስትሉ power and battery የሚል አለ። ይህን ትነካላችሁ ማለት ነው። ይህን ስትነኩ ወደዚህ ነው የሚያመጣችሁ። Power mode የሚለው balance ላይ ነው ያለው። አሁን best performance ወይም በጣም እንዲፈጥን ከፈለጋችሁ ይህንን best ላይ ማድረግ ይቻላል። ኮምፒውተራችሁ በጣም ፈጣን ነው የሚሆነው። ነገር ግን ይሄኛው ትንሽ የባትሪያችሁ እድሜ ትንሽ ከሆነ፣ ለምሳሌ 2 ሰዓት እንደዚህ አካባቢ ከሆነ ላይመከር ይችላል። ስለዚህ balance አድርጋችሁ መጠቀም ይቻላል። ነገር ግን ሰክታችሁ ስትጠቀሙ ወይም ኮምፒውተራችሁ ወይም PC ያችሁ direct ከሆነ ግን ይሄኛው best performance ላይ ብታደርጉት የተሻለ performance ታገኛላችሁ ማለት ነው። ይሄኛው እንደየሁኔታው ይወሰናል ማለት ነው። ሌላው ደግሞ ብዙ ቦታ ሰምታችሁታል ብዬ አስባለሁ። ነገር ግን በጣም ወሳኝ ስለሆነ ነው። Run ጋ ትሄዳላችሁ ወይም Window ን R ነክታችሁ ወደ run ትሄዱና percent ከዛ temp ብላችሁ ትጽፋላችሁ። ከዛ percent ምልክት እንደዚህ ታስገባላችሁ። ከዛ okay ትሉታላችሁ ማለት ነው። እንደምታዩት ያው ኮምፒውተሩ የማይፈልጋቸው ናቸው። Control A ሁሉም ይመረጣሉ። ከዛ shift እና delete ነክታችሁ permanent በሆነ ሁኔታ እንደዚህ አይነት ፋይሎችን ከስር ከስር ብታጸዱ በጣም የተሻለ ፍጥነት ኮምፒውተራችሁ ላይ ማግኘት ትችላላችሁ ማለት ነው። ሌላው Window R ብላችሁን prefetch ማድረግ ይቻላል። እንደዚሁም ደግሞ temp ብላችሁም እንዳሁኑ ማጽዳት ትችላላችሁ። ሌላው ደግሞ አልፎ አልፎ PC ያችሁን restart ብታደርጉት በጣም የተሻለ ነው ማለት ነው። እዚህ ጋር እየመጣችሁ restart ስታደርጉት ራሱን እያደሰላችሁ ይሄዳል። ሌላው ደግሞ ኮምፒውተራችሁ update መደረግ አለበት ማለት ነው። ስለዚህ check እያደረጋችሁ update ማድረግ ይኖርባችኋል። ስለዚህ ወደ setting ትሄዳላችሁ፣ Windows update ጋር ትመጣላችሁ። እኔ ጋር እንደምትመለከቱት የሚያስፈልጉ ነገሮችን እየጫንኩ ነው፣ አዲስ ኮምፒውተር ወይም አዲስ PC ስለሆነ ማለት ነው። ስለዚህ update ማድረግ ይኖርባችኋል ከስር ከስር። እነዚህን ሁሉ ደግሞ አድርጋችሁ ኮምፒውተራችሁ የማይፈጥንላችሁ ከሆነ RAM ኣችሁ በጣም ትንሽ ነው ማለት ነው። አሁን RAM ኡ ባነሰ ቁጥር process የማድረግ አቅሙም እያነሰ ስለሚመጣ አይፈጥንላችሁም። በተለይ የተለያዩ application ና ሶፍትዌሮችን ለመክፈት ይዘገይባችኋል። ያ እንዳይሆን ደግሞ RAM ኣችሁን መጨመርም ትችላላችሁ ማለት ነው። PC ያችሁ ላይ ማንኛውም RAM ቢኖራችሁ፣ ከ4 ጀምሮ ቢኖራችሁ ለምሳሌ እናንተ 8፣ 16 ሌሎችንም እየጨመራችሁ ኮምፒውተራችሁ ላይ ፍጥነት ማግኘት ትችላላችሁ ማለት ነው። በዚሁ አጋጣሚ ግን ዋስትና ያላቸውን ኮምፒውተሮች እንደዚሁም ደግሞ RAM ማስጨመር እንደዚሁም የተበላሹ ኮምፒውተሮችን ማሰራት ከፈለጋችሁ ከስር ስልክ ቁጥር አስቀምጥላችኋለሁ። ከአድናቆት ቲዩብ የመጣ ነው እያላችሁ ሄዳችሁ ብታናግሩ በቅናሽ ትስተናገዳላችሁ ማለት ነው።
በነገራችን ላይ አድናቆትን ብላችሁ ለምትመጡ ቤተሰቦቻችን የተለየ ቅናሽ አድርገናል። ይምጡ፣ ይጎብኙን። ማሜ ኮምፒውተሮች ነን።
በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮ እንድሰራላችሁ ከፈለጋችሁ ግን ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ ታሳውቁኝ ትችላላችሁ። አመሰግናለሁ በጣም። ቻው።